ምሳሌ ዛሬ ቅድስት ጀግና ሆናለች። አርበተበተቻት ማህሌትንና ኤፍራታን። ጎበዝ ጀግና ማለት ገና ብዙ እናያለን። የታባሽንሰ ጥሬ አርሽን አርተሽባት ነበር ቅድስት ላይ። ዛሬ እንግዲህ በሽጉጥ እያንበረከከቻት ትገኛለች። ወንድ ምሳሌ ማለሽ ቅድስት ማለት ነው። ጀግና ማለት እንዳንቺ ነው። የታባቷ ነሰ እንደ ኤፍራታ እናንትና በጣም እንትን ብለዋት ነበር። ሰላም ጤና ይስጥልኝ። ዛሬ ደግሞ ክፍል 28ን ይዘንላችሁ መጥተናል። እንትኖችን ምሳሌዎችን ማለት ነው። እንግዲህ ቅድስት በዛሬዋ ዕለት በጣም አስቃኛለች ማለት ነው። ምክንያቱም ማህሌትን እና ኤፍራታን አንበርክካቸዋለች ማለት ነው። እቃ ሁሉ አሳጥባቸዋለች፣ ቤት አጸድታቸዋለች ማለት ነው። ምክንያቱም በጣም ከዚህ መሄድ አለብሽ እያሏት ነበር። ብሩኬም ደግሞ እስር ቤት ስለነበረ እስር ቤት በነበረበት ሰዓት እሷ ደግሞ የብሩኬን ሽጉጥ አንስታ አንበርክካቸዋለች ማለት ነው። ደግ አደረገቻቸው። ምሳሌም ደግሞ ምን ይቀጡ ስትባል እቃ ይጠቡ ነው ያለችው ማለት ነው። እንግዲህ ምሳሌም ራሱ እኔ እንደው እንትናን ማህሌትን ብነጫጫት ሁሉ ደስ ይለኛል እያለች ነበር። ዛሬ ላይ ደግሞ አንበርክካ እቃ ሁሉ አሳጥባለች ማለት ነው። ቅድስትን አለማድነቅ አይቻልም ማለት ነው። ጎበዝ ናት፣ ጀግና ናት። ምክንያቱም የብሩኬን ሽጉጥ፣ ይቅርታ guys፣ የብሩኬን ሽጉጥ አንስታ አንበረከከቻቸው ማለት ነው ሁለቱንም። መጎስም ደግሞ ያው ብሩኬ ከሆነ ሰው ጋር ተጣልቶ ነበር ማለት ነው። አንቆ ይዞት ነበር። ከኋላው ደግሞ ትለቀዋለህ አትለቀውም በማለት እሱ ደግሞ አናቱን ብሎለት ከዚህ እንድ እነዚህ ሰዎች ጋር ለምን ተገናኘህ ተብሎ ነበር ብያለው ነበረ። ብሩኬን እንግዲህ መጎስ አድኖታል ማለት ነው። እስር ቤት ነበሩ። ኤፍራታም ደግሞ መጎስም አይወጣም እያለች ነበረ ማለት ነው። ከዛ እንትና ማህሌትም ደግሞ ከኤፍራታ ጋር ሲያወሩ ለቅድስትም እሷን ማባረር አላችኋለሁ። ኤፉና ማህሌት እንግዲህ እየተንበረከኩ ይገኛሉ። ጀግና አይፎክርም። ፎክሮ ፎክሮ ደግሞ አንድ ቀን ከተነሳበት እንደዚህ ነው የሚያደርገው። አርበተበተቻት እላችኋለሁ። የታባሽንስ ማህሌትና ኤፍራታ። እንግዲህ ኤፍራታ ከማህሌት ጋር ጠጋ ጠጋ የምትለው ኤፍራታ የምትላትን ነገር በነገራችን ላይ እየወሰደች ለብሩኬ ተነግረዋለች ማለት ነው። መጎስም ደግሞ እንዲታሰርባት አትፈልግም። መጎስም ታፈቅረዋለች ማለት ነው። ሁለቱም ግን በነገራችን ላይ ማህሌት የምትፈልገው መጎስ ጋር መኖር ነው ማለት ነው። መጎስ ደግሞ አይሰጣትም ማለት ነው። ውድ ቤተሰቦቼ በአሁኑ ግን ተስፋ ቆርጣ እንግዲህ ቆፍጠን ብላ እያንበረከከቻት ትገኛለች። ይች መልቲ ማለት ነው። በስተ መጨረሻ ላይ እንግዲህ ሰራችላት ማለት ነው። ዛሬ ላይ መጎስ የለም ብለው ውጭ ማነው sorry ብሩኬ የለም ብለው ከቤት እንድትወጭ ነው የምንፈልገው እያለቻት ነበር። ማለትም ደግሞ ከቤት እንድትወጣ ትፈልግ ነበር ማለት ነው። አንበረከከቻት እላቸዋለሁ። በስተመጨረሻ አሁን ላይ ሰራችላት እላቸዋለሁኝ። ይቺ መርዝ መርዝ ሰው እንደዚህ ነው ውድ ቤተሰቦቼ ማለት ነው። ይቺ የተረገመች እርግማናም እንደዚህ ያደረገቻት ማለት ነው። ጀግና ናት። በነገራችን ላይ ጀግና አይፎክርም። የታባቷንስ ቀብጣ ነበር ማለት ነው። በስተመጨረሻ እንግዲህ እንደዚህ እያደረገቻት እያየን ነው። ብሩኬም ደግሞ ከእስር ቤት ተፈቶ ወደ ቤት እየሄደ ነበር። በስተመጨረሻ ቀልድ ነው እሱ ነገር ደግሞ ባክሽን ተይው ይቅርብሽ፣ የኮንተን ካልሽው ይጎዳናል እያሏት ነበር ማለት ነው። እሷም ደግሞ ለዚህ ነበር እንዴ ስትበጠብጡኝ የነበረው እያንዳንዳችሁ አሁን 1000 መተሻ አትጠጊኝም እያለች ልክ ልካቸውን እያቀመሰቻቸው ነበር ማለት ነው። ቅድስት በአሁን ሰዓት ላይ ጎበዝ ጀግና ናት ማለት ነው። ማንም ቢርበተበትባት ምክንያቱም ተቤትም ሂጅልን አንፈልግሽም እባክሽን ውጭ እያለቻት ነበር ማለት ነው። እሷም ደግሞ አልወጣም ጋሼ ሲመጣ ብሩኬ እወጣልሻለሁ ከፈለግሽ እንጂ አሁን ግን አልወጣም እያለች ነበር። ለምሳሌም ደግሞ ኤፍራታና እንትና ከቤት እንድትወጣ ቅድስት ትውጣ እያሏት ነበር ማለት ነው። እሷም ደግሞ በፍጹም ቅድስት እንድትወጣ አልፈልግም ብላለች ማለት ነው። ምክንያቱም ቅድስትን በነገራችን ላይ ተወዳታለች እንትና ማለት ነው። አትፈልግም እንድትወጣ አትፈልግም ማለት ነው። እሰይ ደግ አደረገቻት። ዛሬ ጀግና ሆናለች ማለት ነው። ጀግና እንደነገርኳቸው አይፎክርም። በቃ ከተነሳበት ተነሳበት ነው። ደግ አደረገቻትና በዛ የተነሳ ተንጨርጭራ ተናዳ እንዴት እንደዚህ ታረጋለች እያለች ነበር ማለት ነው። አሁን ላይ ደግሞ ብሩኬ ከእስር ቤት ወደ ቤቱ ተመልሷል ማለት ነው። ይህንንም ደግሞ እሷ ቤትና መኪናውን ለማሸጥ ትፈልጋለች ማለት ነው። እንትና ማህሌት እንደዛ ነው የምትፈልገው። ቤቱንና መኪናውን አሽጣ እንትን ማለት ነው የምትፈልገው ማለት ነው። እሱም ደግሞ ማህሌትም እንደዛ ብታረግም ደግሞ ውድ ቤተሰቦቼ ይች እንትና ኤፍራታ አብራት ታወራለች እንጂ በጎን ደግሞ እንትን ትላለች ማለት ነው። ይች ሌባ።
አጭበርባሪ ሰው መጨረሻ ይሄ ነው ማለት ነው። መጨረሻው ሲጀምር መጨረሻ አሳምርልኝ ነው የሚባለው። ተንከሴስ በስተመጨረሻ ልክ አስገባቻት ማለት ነው። ውድ ቤተሰቦቼ በነገራችን ላይ ጀግና ናት ምሳሌ። ያው ምሳሌ ድራማ ላይ እንደምታዋቸው ቅድስት እንግዲህ ሁለተኛ አጠገቡ አይደርሱባትም ብዬ አስባለሁኝ። ልክን የሰራችው ልክ አይደለም እንዳትሉ፣ ምክንያቱም ስንት ቀን እንትን ስትላት የነበረ ነበር። ዛሬ ላይ ግን አንበርክካታለች። ጎበዝ ናት። ብሩኬ የለም ብላ አላስደፈረችም ማለት ነው። ምክንያቱም አደራ ብሎኛል እያለቻት ነበረ ለቅድስት ለእንትና ማለት ነው። ለምሳሌ ምሳሌ ደግሞ በጣም ቅድስትን ትወዳታለች። ያችኛይቱን ያው እንድትወዳት ብዙ ነገር ብታረግም፣ ምክንያቱም በነገራችን ላይ ብዙዎቻችን እናትያ ሆነን ልጆችም እኮ የሚያቀርቡን ጥሩ መልክ ጥሩ ነገር ስንሰጣቸው ነው አይደል እንዴ? ጥሩ ነገር ካልሰጠናቸው ማንኛውም ሰው ወደኛ አይመጣም። ገባችሁ? ይችን ልጅ አሁን አልፈርድባትም ውድ ቤተሰቦቼ ማለት ነው። ምክንያቱም በመጀመሪያውም ጥሩ ነገር አላሳየቻትም፣ በመጨረሻም ደግሞ ጥሩ ነገር እንትን ስላላለቻት ለዛ ነው ማለት ነው። ጀግና ናት። የት አባቷንስ በስተመጨረሻ አንበርክካታለች ማለት ነው። የኔ ቆንጆ የኔ መልካም ማለት ነው። ቅድስት እናንተንም በጣም ወዳቸዋለሁ። በዚሁ አጋጣሚ ምሳሌ ማለት ነው። እነሱ ጎበዞች ናቸው። የት አባቷንስ ተጫወታባት ነበር። በስተመጨረሻ ልክ አስገባቻት እላችኋለሁ። በቅርብ ቀንም ደግሞ እውነተኛ ታሪክ ይወጣል ማለት ነው። የብሩኬምና እንትናም ተጣልተው ነበር። አሁን ላይ ደግሞ ሰላም ሆነዋል ማለት ነው። ሰላም እየፈጠሩ ይገኛሉ። ያ ቢሆንም ደግሞ በቅርቡ እውነት እውነት ነው ተደብቆ ስለማይቀር እውነት ይወጣል ማለት ነው። እሱም እንደዛ ያደረገው ብሩኬ እንትን ነው ማለት ነው። ይሄ ቤትና መኪናውን ገዝቶ በቃ እሱን አሽጠው ምናምን እሱም ባዶ እጁን እንዲቀር ይፈልጋሉ ማለት ነው። ብሩኬ ብቻውን እንዲቀር ነው የሚፈልጉት ማለት ነው። ማህሌትም መጎስን አግብታ መኖር ትፈልጋለች። እሱ ደግሞ እንደዛ ማናቸውንም አልፈልግም፣ አንቺንም ኤፍራታንም አልፈልጋችሁም። ሁሉም የየራሱን ጥቅም ነው በነገራችን ላይ የሚያገኘው። ብሩኬ ደግሞ ልጁን እንዳይን ብሌኑ ነው የሚያያት ማለት ነው። በጣም የሚወዳትና የሚያከብራት ልጁ ናት ማለት ነው። በሷ የመጣበት ያበጠ የፈንዳ ነው ማለት ነው። በጣም ስለሚወዳት ነው ማለት ነው ልጁን። ውድ ቤተሰቦቼ በጣም ይወዳታል፣ ያፈቅራታል ልጅ ማለት ነው። ማህሌት እንግዲህ ሚስት ነኝ ብላ ገብታ ነበር፣ አልተሳካላትም ማለት ነው። የሚስትነቱ ወጉን አታውቅም ማለት ነው። ተስተካክያለሁ ትላለች፣ ግን አልተስተካከለችም። ዛሬ ላይ ብሩኬ ቢታሰርም አሁን ላይ ደግሞ ቆፍጠን ብላ ተነስታለች ማለት ነው። ይቺ ድንጋይ ራስ ተስተካክያለሁ ትላለች እንጂ አልተስተካከለችም ማህሌት ማለት ነው። እራሷ በምትሰራቸው ወጥመዶች ራሷ እየገባችባቸው ነው ማለት ነው። ቅድስትን አለማድነቅ አይቻልም፣ ጀግና ናት ማለት ነው። በርቺ ቅድስትዬ፣ እንደዚህ ደህና አርበተበትሽልን ማህሌትን እና ኤፍራታን ማለት ነው። ከወደዳችሁት like እና share subscribe አድርጉ። Bye bye። እንወዳችኋለን።